የኳስ ውድድሩ ላይ ከኳሱ ባለፈ የተስተዋሉ የተለያዩ ትርኢቶች ነበሩ። የጋብቻ ጥያቄ ያቀረቡ ሰዎች አሉ፣ ይቅር የተባባሉ አሉ፣ እዛው ላይም የተመሰጋገኑ አሉ። ከዛ ባለፈ ደግሞ በጣም አስገራሚ የሆኑ ትዕይንቶች ተካሂደው ነበረ። ደረትህ ላይ ሶስት ብሎኬቶችን አስቀምጠህ በጣም ሹልሹል የሆኑ ሚስማሮች እንኳን ተሰክተው ሱቅ ሳያቸው የምፈራቸውና የምሸሻቸው ሚስማሮች ላይ በጀርባህ ተኝተህ ብሎኬት ሲሰበርብህ ነበረ። እሱን አሁን እዚህ ስበረው አልልም። ቀድመን ያዘጋጀነው ቪዲዮ አለ። በነገራችን ላይ ተመልካቾቻችን ከማውራታችን በፊት ስለ አሰባበሩ እሱን ቪዲዮ ወደ ተመልካቾቻችን እናድርስና ምን ይመስል ነበረ የሚለውን እታች ሌላ ስቱዲዮ አለን፣ እዛ የተቀረጸ ምስል ነው። እሱን እንከታተልና ተመልሰን እንምጣ። ከዛም በኋላ ግን ስለሚስማሩ እናወራለን።
እናወራ።
አብራችሁን ሁኑ። አብረን ነው እስቲ።
ማይመለስ አንድ፣ ሁለት፣ ሶስት። ያምራል፣ ያምራል። ድገም።
የሚገርም ነው ማለት በነገራችን ላይ ተመልካቾቻችን ሀገረ ሰላም የቴኳንዶ ባለሙያ ነው። በቴኳንዶ ሙያው አምስተኛ ዳን ላይ ደርሷል። ስለዚህ በጣም professional የሆነ የቴኳንዶ ባለሙያ፣ ጥቂት ሰዎች ናቸው ሀገራችን ላይ አምስተኛ ዳን ላይ የደረሱት። ከዛ ውስጥ አንዱ ነው ማስተር፣ እንዲያውም title ኡን ረሳ ነው፣ ማስተር ሀገረ ሰላም። እስካሁን ሀገረ ሰላም እያለን ነበረ ስንጠራው የነበረው። አይከብድም?
ያው ይከብዳል፣ ይከብዳል። በጣም የከበደኝ በሰዓቱ ከስራው ይልቅ በሰዓቱ ያዘኑ ወዳጆቼ፣ ቤተሰቦቼ፣ ያለቀሱ ሰዎች በጣም እሱ በቃ ዳግም ላልሰራው ለራሴ፣ ምክንያቱም አባቴ አለቀሰ፣ እናቴ፣ እህቶቼ፣ ወዳጆቼ በጣም አለቀሱ። ሚስማሩን አይተውታል፣ ይዞት ሲገቡ already አሳይተዋልና ከባድ ነበር፣ በጣም ከባድ ነበር። ያው ግን በአንድ ሌሊት የመጣ አይደለም።
Training ይፈልጋል።
ብዙ practice አድርጌ የ abdominal muscle ኤን የ back muscle ኤን በጣም እሱ ላይ በደንብ ሰርቼበት፣ የሚገርም ተኝተህ እዚህ ላይ ስትመታ የሚሰማው እዚህ ላይ አይደለም፣ ከኋላ ሚስማር ነው ያለው። እና ወንድሜ ከጂማ ነው የመጣው፣ የጂማ ልጅ ነው። ማስተር ዘሪሁን ይባላል። ለዚህ ፕሮግራም ብሎ ነው የመጣው። ሳላመሰግነው አላልፍም በዚህ አጋጣሚ። ሚስማሩን ጭኖ ከጂማ ነው የመጣው። ጂማ ላይ የዛሬ ስንት ዓመት ሄጄ አስተኝቶኝ ሞክሬው ነበር። በጣም አመመኝ። ሶስት ብሎኬት አይደለ አንድ ብሎኬት መጫን አልቻልኩም። ከዛ practice አረግን ምናምን ደጋግመን practice አረግን። Finally የሆነ ቀን እንደገና በሆነ አጋጣሚ ሄድኩኝ፣ እዛም practice አረግኩኝ። እሱ ጋር ብቻ ነው ያለው፣ ሌሎች ጋርም አሁን እየሰሩ ነው actually። እና practice አረግኩኝ። More of እዚህ ከአንድ ሳምንት በፊት ቀድሞ መጣና በደንብ practice አረግን። እንግዲህ ወደ ውሳኔው ገባ።
ምን ስትል ይህንን ሀሳብ አሰብከው? ማለት ልሞክረው የሚለውን።
ያው አሁን ላይ ቻይናዎች በግንባራቸው ፌሮ እያጣመሙ አይደል እንደ እኛ ይሄን ብንሞክር ምን
ማለት ከጀርባህ ቅድም በጣም ነው የሚያሳዝነው።
ትንሽ ያው pain ኡ የሚስማሩ ሹል ስለሆነ እንትን ብሎታል። ግን ሰውነቴ በደንብ tight ስላረኩት፣ አዎ በደንብ ስለያዝኩት ወደ ውስጥ መግባት አልቻለም። ግን በጣም አደገኛ ነው።
በጊዜ ሂደት የሚያመጣብህ ጉዳት የለም?
አይገባማ ወደ ውስጥ፣ ወደ ውስጥ አይገባም። ወደ ውስጥ ዘልቆ ቢገባ ከባድ ነው።
አይ ሲደጋገም የሆነ ጊዜ ታደርገዋለህ፣ የተለያዩ ጊዜዎች ትለማመደዋለህ በእርግጠኝነትና ይሄ ምናልባት ይህንን ፕሮግራም ለሚመለከቱ የሆነን ነገር በሞከርን ልክ ማድረግ እንችላለን ብሎ የሚያስብም በየትኛውም የእድሜ ደረጃ ላይ ያሉ ሰዎችም እየተመለከቱት ሊሆኑ ስለሚችሉ፣ ልጆችም እያዩት ሊሆን ስለሚችል ከዚህ አንጻር።
አይ እኔ መክረው እንዳትሞክሩት ነው የምለው። ምክንያቱም እኔ already በስፖርቱ ከ16 ዓመት በላይ ኖሬበታለሁ። National team ብዙ አመት ቆይቻለሁ። በቴኳንዶ የተለያዩ ሀገራት ሄጃለሁ። በቴኳንዶ ሀገሬን ወክዬ ውጤት gold medalist ብዙ practice አድርጌ በብዙ እንትን ውስጥ ነው ያለፍኩኝ። በአንድ ቀን የመጣ አይደለም። ስለዚህ እንዳትሞክሩት ነው የምለው።
እስኪ ለማንኛውም ግን እኔ ሞራሌ መጥቷል።
እግዚአብሔር ይርዳል።
እኔ ሞራሌ መጥቷል።
እንግዲህ
እንደዛ ከሆነ በሶስት ሳይሆን በአራት አድርግልኝ። አንተ የመጀመሪያ ቤተሰብህን ተሰናበት። የስራ ባልደረቦች እንኳን ተሰናብተ ሉረሳት የባንክ book ህን አደራ።
ይቺን በመያዝ ከላይ አውልቄ ራቁቴን ነው መሆን።
እንግዲህ እሰራለሁ ካልክ ከስር ብረት ከተ ቢሆንስ ማን ያውቃል?
አውልቄ ልምጣ፣ እንሞክራታለን።
ሰላም ይመልስ።
እንግዲህ
እሺ ሊሞክረው ነው። አደራ ምልህ አራት ብሎኬት ታደርግልኛል።
በጣም አማሮሻል ማለት ነው።
እና ማለት አትሞክሩት እያልን ነው፣ ሊሞክረው ነው።
Okay።
በእርግጥ በተወሰነ መልኩ ምን አይነት ነው የሚለውን ማየት ፈልጎ ነው። እንደው ከተቻለ ቤተሰቡንም አሁን በቀጥታ ስርጭት ተሰናብቷል። እኛንም ባልደረቦቹ ተሰናብቶናል።
እንግዲህ ልብ ድካም ምናምን ያለበትን
ፕሮግራማችን እንደቀጠለ ነው። ከጀርባዬ ማስተር አለ ሀገረ ሰላም አነሳው ካሁኑ የተስፋዬ ካሳ ቀልድ ትዝ አለኝ እዚህ ጋር። በአንድ ወቅት ታሞ እቤቱ ይተኛና ያው የመጨረሻ ቃሉን ለትልልቅ ሰዎች መናገር ይጀምራል። እንዲያድርጉ ለትልቋ ልጄ እንትን ያለውን ሆቴል ስጧት፣ ለትንሹ ልጄ እቤት ያለውን ላንድሮቨር መኪና ስጡት፣ ለአንደኛው ልጄ ደግሞ እዛ እንትን የገዛሁት ቦታ ስላለ እሱን ስጡት ይሉና አንድ ልጃቸውን ይዘሉታል። ያ ልጃቸው ያስቸግር ነበር እና ሰው ምን ሆነው ነው አባት እሱስ ልጆት አይደል እንዴ ለሱም የሆነ ነገር ይስጡት እንጂ ሲሉ ምን ቢሉ ጥሩ ነው? አይ እንግዲህ እኔ እንደሱ ጨካኝ አይደለሁም፣ ከኔ የተረፈች ስድስት መርፌ ያለ እሷን ይወጋ አሉ።
ለእኔ እንዳይሆን።
የተስፋዬ ካሳ ቀልድ ናት። ስለዚህ ምህረትም እኔ የጀመርኩት አንድ ሶስት አራት ፕሮግራሞች አሉ፣ ጨርሽልኝ።
ምንም አልሰማኝ።
ከባድ ነው ግን
ከስራ ያለው ሚስማር ነው ብለን
ይሄ ሚስማሩ ካለማ በቃ።
የመሰለ ስፖንጅ።
እሺ ይዟለሁ ብሎኬቱን።
ያዘው ደግፈው።
እሺ።
ሰላም ግባ።
ጣት እንደዚህ።
እሺ ዝግጁ?
አይደለሁም አይደለሁም።
አይዞህ። አንድ፣ ሁለት።
ቆይ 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 ቆይ፣ አንድ ቃል ልናገር፣ አንድ ቃል ልናገር፣ አንድ ቃል ልናገር። እሺ ድገመው።
ድገሙ።
አዎ ይመታ ምታው።
ያዘው በደንብ። እሺ።
ቆይ ሳትቆጥር ግን እኔ የምልህ ሀገረ ሰላም እናንተ ሰፈር ኳስ ብቻ ነው ቀልድ የለም እንዴ?
እሺ።
እያሳሳቀ።
እኔ እኮ ልመታ ያልኩት ለቀልድ ነበር።
ገብተህበታል።
እሺ።
አንድ፣
እሺ።
ሁለት።
እሺ።
የኃላፊነት
በነገራችን ላይ ተመልካቾቻችን እንዳትሞክሩት። ይሄን ያልኩት ያለ ምክንያት አይደለም። ቅድም ተናግሯል ሀገረ ሰላም ይሄንን ብሎኬት ላዩ ላይ ለመስበር ወደ 16 ዓመት ፈጅቶበታል።
እኔ በ16 ደቂቃ ውስጥ ተነስቼ ይህንን ብሎኬት ላይ ላይ ልስበር ብል በጣም ከፍተኛ የሆነ ጉዳት ነው የሚደርስብኝ። ስለዚህ እንደዚህ አይነት ድርጊቶችን ለመስራት የዕለት ተዕለት ከፍተኛ የሆኑ ልምምዶች ያስፈልጋሉ። እንዲሁም ደግሞ ቀስ እያለን እያሟሟቅን ከአንድ ብሎኬት፣ ሁለት ብሎኬት፣ ሶስት ብሎኬት እያልን ነው የምንሄደው እንጂ አሁን screen ላይ ስላያችሁት ብቻ ቀጥታ መሞከሩ አደጋ አለው። ይሄንን ብቻ ሳይሆን በተለያዩ ሚዲያዎች ላይ የምታዩቸው የተለያዩ ልዩ ተሰጥኦዎችን ወዲያውኑ እንዳትሞክሯቸው። ነገር ግን ያ ማለት አይሞከሩም ሳይሆን ልምምድ ይፈልጋሉ። ቅድም ተናግሯል ማስተር ሀገረ ሰላም፣ 16 ዓመት የፈጀበትን እሱ እኔ በ16 ደቂቃ ውስጥ ላረገው አልችልም። ስለዚህ ይሄን ያመጣሁት የእውነት ላይ ላይ ልሰብር ሳይሆን እንዳትሞክሩት ለማለት ያክል ነው። በጣም
ለሞራል።
ለሞራል አታጨበጭቡም እንዴ? ጥሪያችንን አክብራችሁ ስለመጣችሁ እና ሀገረ ሰላም እንዲሁም ደግሞ ባልደረቦቻችን ከልብ እናመሰግናለን። ተከታዩን የቴዎድሮስን ፕሮግራም እንከታተልና እኛ ከዛም በኋላ እንመለሳለን። እናመሰግናለን። ክብረት ይስጥልን።